الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته. ውድ የተጅዊድ በአማርኛ ተከታታዮች እንደምን አላችሁ? ኢንሻአላህ ያው በፕሮግራማችን መሰረት ያው ተገናኝተናል። ኢንሻአላህ ዛሬ እንደሚታወቀው ስለ አሕካም አልሙተቃሪበይን በተመለከተ ነው የምናየው። ኢንሻአላህ ሁላችሁም ለመከታተል ሞክሩ። እንደዚሁም ደግሞ ምናልባት ይህን ትምህርት የማይደርሳቸው ሊኖሩ ስለሚችሉ share አድርጉላቸው ኢንሻአላህ። ጀዛኩም ላሁ ኸይረን። መን ደለ ዐላ ኸይሪን ከፋዒሊህ እስከሆነ ድረስ ይህንን ትምህርት አስተላልፋችሁት እነዚያ የተላለፈላችሁ ሰዎች ደግሞ ከተጠቀሙበት የእናንተም አጅር ሳይቀነስ የእነሱም አጅር ሳይቀነስ እናንተ በእነሱ በተጠቀሙበት አጅር ልክ የምታገኙበት እድል ስለሆነ ያው እንደዚህ አይነት ኸይር ነገሮችን ለማስተላለፍ ወደኋላ ማለት የለባችሁም። ኢንሻአላህ ጀዛኩም ላሁ ኸይረን። ከአሁን በፊት እየተነጋገርን የነበረውና እየተነጋገርን የመጣ ነው የአረብኛ ፊደላቶች ወይም በቁርአን ውስጥ የሚገኙ ማንኛውም የአረበኛ ፊደላቶች ቁርአን ውስጥ ተጣምሮ በሚመጡ ጊዜ አራት አይነት ሁኔታዎች ሆኖ ነው የሚመጡት ነበር ያልነው። አንደኛው አሕካም አንደኛው ሙተማሲለይን ሆኖ ይመጣሉ። የተመሳሰሉ ፊደላቶች ተጣምሮ የሚመጡበት አጋጣሚ አለ። እንደዚሁም ደግሞ በመውጫ ቦታ አንድ አይነት የሆኑና በተወሰነ ባህሪያቸው ደግሞ የሚለያዩ ፊደላቶች ሆኖ የሚመጡበት አጋጣሚ አለ። በተወሰነ ባህሪያቸው የሚለያዩ እንደዚሁም ደግሞ ሙተቃሪበይን በመኽረጅም ሆነ በሲፈት የተገናኙ ወይም የተቀራረቡ ጉርብትና ያላቸው ፊደላቶች የተጣመሩበት አጋጣሚ ሊኖር ይችላል። ወይንም ደግሞ ሙተባዒደይን አስለን የተራራቁ ማለት ነው። መውጫ ቦታቸው የተራራቁ ፊደላቶች ተጣምረው ወይንም ጥምረት ፈጥረው የሚመጡበት አጋጣሚ አለ። ከነኚህ ከአራቱ ሁኔታዎች ውጭ አይወጣም። ስለዚህ እየተነጋገርን የመጣን የነበረው ስለዚሁ ህግ ነው ማለት ነው። የመጀመሪያውን አሕካም አልሙተማሲለይን ጨርሰናል። ሁለት ተመሳሳይ ፊደላቶች አቀራራቸውን በተመለከተ አሳልፈናል። እንደዚሁም ደግሞ አሕካም አልሙተጃኒሰይን በመውጫ ቦታ አንድ አይነት ሆነው በተወሰነ ባህሪያቸው የሚለያዩትን ፊደላቶችንም ካሁን በፊት አሳልፈን አይተናል። ዛሬ ደግሞ የአላህ ስብሓነሁ ወተዓላ ፈቃድ ከሆነ ስለ አሕካም አልሙተቃሪበይን መውጫ ቦታቸውም ሆነ በሲፈት የተቀራረቡ ጎረቤት ስለሆኑ ፊደላቶች ጥምረት አነባበብን በተመለከተ ነው የምናየው። ጥምረት አነባባቸውን በተመለከተ ነው የምናየው። መውጫ ቦታቸውም ሆነ በሲፈት የተቀራረቡ ወይንም ጉርብትና ያላቸውን ፊደላቶች ተጣምረው በሚመጡ ጊዜ በምን አይነት መልኩ እንደሚነበቡና በስንት አይነት ሁኔታዎች እንደሚገኙ እንደሚነበቡ የዛሬው ትምህርታችን ይሆናል ኢንሻአላህ። በመጀመሪያ ወደ አነባበቡ ከመግባታችን በፊት አልሙተቃሪበይን፣ ሙተቃሪበይን ማለት ምን ማለት ነው? ሙተቃሪበይን ማለት ምን ማለት ነው? ሙተቃሪበይን ማለት ሁማ አልሐርፋን አልሙተቃሪባን ፊል መኽረጂ ወሲፋት፣ በመውጫ ቦታም ሆነ በባህሪ ቀረቤታ ያላቸው ፊደላቶች ወይንም የተቀራረቡ ፊደላቶች በመውጫ ቦታ እና በባህሪ አንድ ነው ሁለቱም ማለት ነው።
በመውጫ ቦታና በባህሪያቸው የተቀራረቡ ፊደላቶች ምን ይባላሉ? አልሙተቃሪበይን ይባላሉ። የተቀራረቡ ፊደላቶች ወይም ጎረቤት የሆኑ ፊደላቶች ማለት ነው። በመውጫ ቦታና በባህሪ ማለት ነው። እነዚህ ፊደላቶች ተጣምረው በሚመጡ ጊዜ ምን አይነት ወይንም እንዴት አይነት አነባበብ አላቸው የሚለው ነው ዋናው እዚህ ላይ የምናጠነጥነው ማለት ነው። እነዚህ ሙተቃሪበይን የሆኑ ፊደላቶች አስላቸው በሁሉም ቁራ ማለት ነው አስሉ ኢድሃር ተደርጎ ይነበባል ይላሉ። አንዳንዱ ቀባኢል አልዓረብ ኢድሃር አድርገው ያነባሉ። የተወሰኑ ቀባኢል ደግሞ ኢድሃር አድርገው ኢድጋም አድርገው የሚያነባሉ። ኢድጋም አድርገው የሚያነባሉ፣ ኢድሃርም አድርገው የሚያነባሉ። እንደምታውቁት በሙተማሲለይን በሙተጃኒሴን ጊዜ የሶስት ሀለቶች ሆኖ እንደሚመጡ ተነጋግረናል። ያ ማለት እነዚህ ሙተቃሪበይን የሆኑ ፊደላቶች ሁለቱም ሙተሐሪክ ሆነው ይመጣሉ። ይህ በዚህን ጊዜ ከቢር ይባላል። እየደጋገምኩ ጠቅሼላችኋለሁ ካሁን በፊት። እንደዚሁም ደግሞ መጀመሪያው ሳኪን ሁለተኛው ሙተሐሪክ ሆኖ ይመጣሉ። እነዚህ ሙተቃሪበይን የሆኑ ፊደላቶች ሰጊር ይባላል። እንደዚሁም እነዚህ ሙተቃሪባን የሆኑ ፊደላቶች መጀመሪያው ሙተሐሪክ ሁለተኛው ሳኪን ሆኖ የሚመጣበት አጋጣሚ አለ። ይህን ምን ይባላል? አልሙጥለቅ ይባላል። ማን? ሙተቃሪበይን። ሙተቃሪበይን ልክ እንደነ ሙተማሲለይን ልክ እንደነ ሙተጃኒሰይን ምንድን ነው ማለት ነው። እሱም በሶስት ሐለት ሆኖ ይመጣል ማለት ነው። እነዚህ በመውጫ ቦታና በባህሪ የተቀራረቡ ፊደላቶች ጥምረት በሚፈጥሩ ጊዜ ሁለቱም ሙተሐሪክ ሆኖ የሚገኙበት አጋጣሚ አለ። እንደዚሁም መጀመሪያው ሳኪን ሁለተኛው ሙተሐሪክ ሆኖ የሚመጣበት አጋጣሚ አለ። እንደዚሁም ደግሞ ሶስተኛ መጀመሪያው ሙተሐሪክ ሁለተኛው ሳኪን ሆኖ የሚመጣበትም አጋጣሚ አለ። ታዲያ እነዚህ ሁለቱም ሙተሐሪክ የሆኑት ስያሜው እንደምታውቁት የተጅዊድ ምሁራኖች ሲያስቀምጡ ሁለቱም ሙተሐሪክ የሆኑትን ከቢር ብሎ አስቀምጠውታል። ሐታ በሙተማሲለይን ይሁን በሙተጃኒሴን በሙተቃሪበይን እንደዚሁም ደግሞ አስቀምጠውታል፣ ስያሜው ነው። እንደዚሁም ደግሞ መጀመሪያው ሙተሐሪክ ሁለተኛው ሳኪን ሆኖ በሚመጣ ጊዜ ደግሞ ሙጥለቅ የሚል ስያሜ ያስቀምጠውለታል። እስካሁን እየተነጋገርን የነበረው ከቢርና ሙጥለቅ ያለምንም ኺላፍ ኢድሃር ተደርገው እንደሚነበቡ አይተናል። ነገር ግን በሰጊር ጊዜ መጀመሪያው ሳኪን ሁለተኛው ሙተሐሪክ ሆኖ በሚመጣበት ጊዜ በሙተማሲለይን ጊዜ ኢድጋም ሙሉ በሙሉ ኢድጋም ተደርጎ እንደሚነበብ አይተናል። በሙተጃኒሴን ጊዜ ደግሞ ከሰባቱ ጥምረቶች ውጭ ኢድሃር ተደርጎ እንደሚነበብ ተነጋግረናል። ሰጊር ማለት ነው። ሰባቱ ጥምረቶች እነዚህ እዚህ ላይ እንደውም አሁን ላይ የምታዩቸው አሉ። እነዚህ ፊደላቶች ትናንትና ያየናቸው ናቸው። እነዚህ ፊደላቶች ብቻ ኢድጋም ተደርገው የሚነበቡ ናቸው። እንደዚሁም ደግሞ በሙተቃሪበይንም ጊዜ ከቢርና ሙጥለቅ ኢድሃር ተደርገው ነው የሚነበቡት። ሰጊርን ግን ቀባኢል አልዓረብ እንደዚሁም ኢድሃር አድርገው የሚያነቡበት አጋጣሚ ነበረ። እንደዚሁም ደግሞ የተወሰኑት አረቦች አሁንም ኢድጋም አድርገው የሚያነቡበት አጋጣሚ አለ። ኢድሃርም ኢድጋምም። እንደዚሁ የተጅዊድ ምሁራኖችም የተወሰኑት ምሁራኖች ኢዝሃር አድርገው የሚያነቡ አሉ። ባዕዱሁም ኢድጋም አድርገው የሚያነቡ አሉ። ነገር ግን በሙተቃሪበይን ሰጊር ጊዜ በአንድ ድምፅ ይህን ኢድጋም ነው ብሎ የተስማሙባቸው ፊደላቶች አሉ። እንደዚሁም ደግሞ የተኻለፉባቸውም የሰጊር ጥምረቶች አሉ። እነሱን ኢንሻአላህ እናያለን። በመጀመሪያ ከቢርን በተመለከተ ከቢር የተወሰነ ምሳሌ ልስጣችሁና ዋናው የምናየው ሰጊርን ነው። እንደምታውቁት ከቢርና ሙጥለቅ እኛ ህጉን ከተማርነው አይቀር እናምጣው ብለን ነው እንጂ ኢዝሃር ተደርጎ እንደሚነበብ ምንም አይነት ኺላፍ የለውም። ነገር ግን በሰጊር ጊዜ ነው ብዙ ጊዜ ኢድጋም የሚደረገው። እና ሁላችንም ቢያንስ ትኩረት ልናደርገው የሚገባው ነገር ሰጊርን ነው። ማለትም መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ሲሆን፣ በሙተማሲለይን ጊዜ እንደምታስታውሱት ሁለት ተመሳሳይ ፊደላቶች መጥተው መጀመሪያው ሱኩን ሆኖ ሁለተኛው ሙተሐሪክ ከሆነ በሙተማሲለይን ጊዜ ኢድጋም ነው የሚሆነው ያለምንም ኺላፍ ማለት ነው። በሙተጃኒሲን ጊዜም ደግሞ ሰባቱ ጥምረቶች ናቸው እንጂ ሌላዎቹ ኢዝሃር ተደርጎ ነው የሚነበቡት። ሰጊር ማለት ነው። ሁለት መውጫ ቦታቸው አንድ አይነት የሆኑ ፊደላቶች ተጣምሮ ሲመጡ መጀመሪያው ሱኩን ሁለተኛው ሙተሐሪክ ሲሆን ኢዝሃር ነው ከሰባቱ ጥምረቶች ሰባቱ ጥምረቶች ሲቀሩ ማለት ነው። በሙተቃሪበይንም ጊዜ ከቢርና ሙጥለቅ ምንድናቸው? ኢዝሃር ተደርጎ ነው የሚነበቡት። ምሳሌ በከቢር እሰጣችኋለሁ። ምሳሌ عدد سنين፣ ምሳሌ عدد سنين እዚህ ላይ ልጻፍላችሁና ኢንሻአላህ እናንተ ደግሞ ያው ታዩታላችሁ ማለት ነው። ምሳሌ عدد سنين የሚለውን ብንመለከት عدد سنين፣ عدد سنين፣ عدد سنين ሲል ምንና ምን እናገኛለን? ሁለት ፊደላቶች ዳልን እና ሲንን እናገኛለን። በጣም ጥሩ። عدد سنين ሲል ማለት ነው። ሁለቱ ዳልና ሲን በመውጫ ቦታ የተቀራረቡ ናቸው። ዳልን በተመለከተ ብንወስድ طرف اللسان ነው የሚወጣው። እንደሚታወቀው በ طرف اللسان አምስት ክፍሎች እንዳሉት ተነጋግረናል። አንደኛው የኑን፣ የራ፣ እንደዚሁም የሳድ፣ የሲን፣ የዛይ፣ የዳል፣ የጣ፣ የታ እና የዛል፣ የዛ፣ የታ መውጫ ቦታዎች ናቸው። ግልጽ ነው። ታዲያ ዳልና ሲን መውጫ ቦታቸው በ طرف اللسان ነው። በ طرف اللسان ነው። ሲን በ طرف اللسان ነው። የዛኔ ሲንና ዳል ምን ሆነ ማለት ነው? መውጫ ቦታቸው ተቀራራቢ ወይንም ጉርብትና አላቸው፣ የተቀራረቡ ናቸው። መውጫ ቦታቸው የተቀራረቡ ናቸው። طيب፣ ማን? ዳልና ዳል عدد سنين። ይቅርታ አይታይም እያላችሁ ነበረ። عدد سنين እዚህ ላይ عدد سنين የሚለውን ተመልከቱት ኢኽዋ። እዚህ ላይ عدد ስንል ዳልን እናገኛለን። ዳል፣ ሁለተኛው ሲን እናገኛለን። ሲን እንደሚታወቀው ሰጊር፣ ከቢር፣ ሙጥለቅ ብለናል። ሁላችሁም እዚህ ላይ ምንም አይነት ስህተት ሊገኝባችሁ አይገባም። ከቢር ሁለቱም ሙተሐሪክ ሲሆን ነው። ሰጊር መጀመሪያው ሳኪን ሁለተኛው ሙተሐሪክ ሲሆን ነው። ሙጥለቅ መጀመሪያው ሙተሐሪክ ሁለተኛው ሳኪን ሲሆን ነው። ጥሩ። እዚህ ላይ عدد سنين ሲል ዳልና ሲን በመውጫ ቦታ ምንድን ናቸው? የተቀራረቡ ፊደላቶች ናቸው። እነዚህ የተቀራረቡ ፊደላቶች ደግሞ ሁለቱም ሙተሐሪክ ሆኖ ነው የመጡት። ዳልን በተመለከተ በፈትሐ ተሐርኮ ነው የመጣው عدد። ሁለተኛው ሲን ደግሞ በከስራ ተሐርኮ የመጣ ነው። ስለዚህ ሁለቱ ምንድን ናቸው ማለት ነው? ሙተቃሪበይን ከቢር ይባላሉ። አንድ ምሳሌ ብቻ የምሰጣችሁ፣ ምክንያቱም ሙተማሲለይን በጣም በበርካታ ቦታዎች ይገኛሉ። ስለዚህ ዳልና ሲን ሙተቃሪበይን ከመሆናቸውም የተነሳ ሁለቱም ሙተሐሪክ ሆነው ነው የመጡት። ሙተቃሪበይን ከቢር ሁክሙ ኢዝሃር አድርገን ነው የምናነበው። ያ ሁክሙ ኢዝሃር አድርገን ነው የምናነበው። ኢዝሃር አድርገን ነው የምናነበው። ጠይብ፣ ከቢር ይሄንን ይመስላል። ከቢር ይሄንን ይመስላል። ወደ ሙጥለቅ ስንሄድ ሰጊርን ትንሽ ተረጋጉ ኢንሻአላህ። ሙጥለቅን በተመለከተ መጀመሪያው ሙተሐሪክ ሆኖ ሁለተኛው ሳኪን ሆኖ ሲመጣ ምንድነው ይሄነ ሙጥለቅ ይባላል።
ሙጥለቅ። ምሳሌ أنلزمكموها የሚለውን እንመልከት። أنلزمكموها ምሳሌ أنلزمكموها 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 እዚህ ላይ أنلزمكموها ኑን ዶማ አለ። أنلزمكموها እዚህ ላይ ኑንና ላም ጥሩ። እዚህ ላይ أنلزمكموها ሲል أنلزمكموها ኑንና ላምን እናገኛለን። ኑንና ላምን እናገኛለን። ጥሩ። ኑን የምትወጣው በየት ነው? በ طرف اللسان። ላም የምትወጣው በየት ነው? በ أدنى حافة اللسان የምትወጣው ላም ማለት ነው። ያ ማለት ወደ ጠረፍ ወይንም ወደ ምላስ ጫፍ ቀረብ ብላን የምትወጣው ላም። ኑን የምትወጣው በ طرف اللسان كامل ነው የምትወጣው በ طرف اللسان። ሁለቱ ኑንና ላም ምንድናቸው? የተቀራረቡ ወይንም ጉርብትናቸው አንድ የሆነ ነው ማለት ተቀራራቢ ፊደላቶች ናቸው። እነዚህ የተቀራረቡ ፊደላቶች ደግሞ መጀመሪያው ሙተሐሪክ ሁለተኛው ሳኪን ሆኖ ነው የመጣው። ስንመለከት أنلزمكموها ያለው ኑን በዶማ የተሐረከ ነው። ጥሩ። ላም በሳኪን ነው። ላም ሳኪን ነው። ኑንና ላም ምንድን ነው የሚባሉት? ሙጥለቅ ይባላሉ። ሙጥለቅ ይባላሉ። ሁክማቸው ምንድን ነው? ኢዝሃር ነው። ስለዚህ በዚህ መልኩ የምታገኟቸውን ሙተቃሪበይን የሆኑ ፊደላቶችን ኢዝሃር አድርጋችሁ ታነባላችሁ። ስሙ ሙተቃሪበይን ሙጥለቅ ይባላል ማለት ነው። ጥሩ። አሁን የምንሄደው በቀጥታ ወደ ሰጊር ነው። ሰጊር ማለት እንደምታውቁት መጀመሪያው ሳኪን የሆነው ፊደል ሆኖ ሁለተኛው ደግሞ ሙተሐሪክ የሆነ ፊደል ሲመጣ ነው ሰጊር እንደሚባል የተነጋገር ነው። እስካሁንም ለምላሳችን ከበድ እያለ የመጣው ሰጊር እንጂ ሌሎቹ አይደሉም። በሙተማሲሊን ጊዜ እንደምታውቁት ከኢዝሃር ውጭ ከኢድጋም ውጭ ኢዝሃር ተደርጎ እንደማይነበብ ተነጋግረናል። ሙተማሲለይን ሆነ ሁለቱ ተመሳሳይ ፊደላቶች፣ ሁለት ተመሳሳይ ፊደላቶች መጀመሪያው ሳኪን ሁለተኛው ሙተሐሪክ ሆኖ ከመጣ ኢድጋም ነው። ጥሩ። ሙተጃኒሲን ደግሞ ሰባቱ ጥምረቶች ኢድጋም ተደርጎ ነው የሚነበቡት፣ ሌሎቹ ኢዝሃር ናቸው። ለምን? ምላሳችን ጋር አስቸጋሪ ስለሆኑ እነዚህ ሰባት ጥምረቶች። ወደ ሙተቃሪበይን ስንመጣ የተወሰኑት ክፍሎች የተጅዊድ ምሁራኖች ኢዝሃር አድርገው አንብበውታል። የተወሰኑት ምሁራኖች ደግሞ ኢድጋም አድርገው አንብበዋል። ስለዚህ እክትላፍ አለ ማለት ነው። ኺላፍ አለ። ጠይብ፣ እንደዚህ ከሆነ እነዚህ የተጅዊድ ምሁራኖች የተስማሙባቸው እና አንድ የሆኑባቸው ኢድጋም የሚደረጉ ፊደላቶች አሉ። እነሱንም ላሳያችሁ ኢንሻአላህ። በሐፍስ አን ዓሲምም እንደዚሁ አንድ አይነት ስለሚሆን ዋና ዋናዎቹ እነዚህን ወይንም ኺላፍ የሌለባቸውን ኢድጋም ተደርጎ የሚነበቡትን እኔ እነሱም አንደኛው ላምና ራ ሆኖ ሲመጡ፣ አንደኛው ላምና ራ፣ አንደኛው ላምና ራ። ጥሩ። ላም ሱኩን ሆኖ ከዚያ ራ ደግሞ ሙተሐሪክ ሆኖ በሚመጣ ጊዜ ላምና ራ፣ ላም ሱኩን ሆኖ ራ ደግሞ ሙተሐሪክ ሆኖ በሚመጣበት ጊዜ ያለምንም ኺላፍ ምን ሆኖ ነው የሚነበበው? ኢድጋም ተደርጎ ነው የሚነበበው። ምሳሌ وقل رب፣ ምሳሌ وقل رب፣ وقل رب። እዚህ ላይ وقل رب ሲል وقل رب ላም እናገኛለን አደለ? ላም ሱኩን ጥሩ። ሁለተኛው ራ እናገኛለን፣ ሙተሐሪክ ነው። ላምና ራ እንደሚታወቀው ላምና ራ ምንድናቸው? ላም የምትወጣው በ أدنى حافة اللسان ሲሆን ራ ደግሞ በ طرف اللسان ነው። እነዚህ ሁለት ፊደላቶች አንዳንዱ የተጅዊድ ምሁራኖች በ مخارج الحروف ጊዜ አንድ አይነት መውጫ ቦታ አድርገዋቸው ያመጡም አሉ። ነገር ግን እኛ የተማርነው የኢማም ሙሐመድ ብን ጀዘሪ رحمة الله عليه እሳቸውን ስለሆነ ላም ራሷን የቻለ ቦታ አላት፣ ራም ራሱን የቻለ ቦታ አለው፣ ኑንም كذلك። እዚህ ላይ وقل رب ስንል ላም ሱኩን ሆና ራ ደግሞ ሙተሐሪክ ሆና በምትመጣ ጊዜ لازم ኢድጋም አድርገን ማንበብ አለብን። ምሳሌ ልክ እዚህ ላይ እንደጠቀስኩት وقل رب ይላል። وقل رب፣ وقل رب ያለው ላም ሳኪን ነው። ሁለተኛው ራ ደግሞ ሙተሐሪክ ነው። በዚህን ጊዜ ሁሉም የተጅዊድ ምሁራኖች وقل رب ብሎ የቀራ ማንም የተጅዊድ ምሁራን የለም። ስለዚህ ምን አድርገን ማንበብ አለብን? ኢድጋም አድርገን ማንበብ አለብን። وقل رب مش وقل رب። አንዳንዶቻችን هدانا الله وإياكم وقل رب እያላችሁ የምታነባላችሁ ማስተካከል አለብን። وقل رب ሳይሆን وقل رب። شوفوا وقل رب በቀጥታ ላምን ወደ ራ ጨፍልቀን ማንበብ አለብን። ሌላ ምሳሌ አለ። ምሳሌዎች በርካታ ምሳሌዎች አሉ። بل رفعه الله ምሳሌ بل رفعه الله፣ بل ራ ምሳሌ بل رفعه الله። እዚህ ላይ بل رفع ስንል ላም መጀመሪያው ሱኩን ሆኖ የመጣው፣ ሁለተኛ ራ ሙተሐሪክ ነው ሆኖ የመጣው። ግልጽ ነው። ራ አለ፣ ከዚያም ላም አለ። ላም ሳኪን ሆኖ ሁለተኛው ደግሞ ራ ሙተሐሪክ ሆኖ ከመጣ قول واحد ኢድጋም ተደርጎ ነው የሚነበበው። በማንኛውም የተጅዊድ ምሁራኖች እንትን ላይ የተቀመጠው ይሄ ነው፣ ኢድጋም ነው። ስለዚህ ምንም ኺላፍ የለውም። መጀመሪያው ላም ሱኩን ሆኖ ራ ደግሞ ሙተሐሪክ ሆኖ ሲመጣ አንደኛ ብላችሁ የምትይዙት ላም ሱኩን ሆኖ ራ ሙተሐሪክ ሆኖ በሚመጣ ጊዜ ኢድጋም ተደርጎ ነው የሚነበበው። وقل رب እንደዚሁም بل رفعه الله እንዲሁም ሌሎች ምሳሌዎች በዚህ መሰረት የሚመጡትን ኢድጋም አድርገን ማንበብ አለብን። አንደኛው ኢድጋም ከሚደረጉት የሙተቃሪበይን ሰጊር አንደኛው ላምና ራ፣ ላምና ራ፣ ላምና ራን ጨረስን። ሁላችሁም ኢንሻአላህ ልብ እያላችሁ ላምና ራ አንደኛ። ሁለተኛ ተከታተሉ። ቃፍና ካፍ፣ ቃፍና ካፍ፣ ቃፍና ካፍ በቁርአን ውስጥ አንድ ቦታ ብቻ ነው የሚገኘው። እሱም ሱረቱል ሙርሰላት ላይ፣ ሱረቱ አልሙርሰላት ላይ የሚገኘው ነው። ألم نخلقكم አንድ ቦታ ብቻ ነው የሚገኘው። እሱም ألم نخلقكم፣ ألم نخلقكم።
እዚህ ላይ ألم نخلقكم አስሉ ألم نخلقكم ነው። ألم نخلقكم፣ ألم نخلقكم፣ ألم نخلقكم። ጥሩ። እዚህ ላይ ألم نخلقكم ስንል ቃፍና ካፍ፣ ቃፍና ካፍ ልክ እንደነገርኳችሁ ቃፍና ካፍ አንድ ቦታ ብቻ ነው ያለው። ሱረቱል ሙርሰላት ላይ ታገኙታላችሁ። ألم نخلقكم ሱረቱል ሙርሰላት ላይ። እዚህ ላይ የምትመለከቱት ሱረቱል ሙርሰላት ላይ ቃፍን እና ካፍን ታገኛላችሁ። ቃፍን እና ካፍን። ጥሩ። ቃፍ ሳኪን ነው፣ ካፍ ደግሞ ሙተሐሪክ ነው። በዚህን ጊዜ ቃፍና ካፍ፣ ቃፍ ሳኪን ሆኖ ካፍ ሙተሐሪክ ሆኖ በሚመጣበት ጊዜ ኢድጋም ተደርጎ እንደሚነበብ ሁሉም የተጅዊድ ምሁራኖች ይስማሙበታል። ነገር ግን ኺላፍ አላቸው። ኺላፉ ምንድን ነው? ይህን ኢድጋም ካሚል ነው ወይንስ ናቂስ ነው የሚለው ነው። ቃፍ ከካፍ የበለጠ ፊደል ነው። ቃፍ من حروف الاستعلاء ሙፈኸም ነው። ከሚወፈሩ ፊደላቶች ውስጥ ወይንም መወፈር ባህሪያቸው ከሆኑ ፊደላቶች ውስጥ አንደኛው ነው ቃፍ። ካፍ ደግሞ ከሚቀጥኑ ፊደላቶች ውስጥ አንዱ ነው። ስለዚህ ቃፍ ከካፍ በለጠ ማለት ነው። እና ይህንን በመመርኮዝ بعض የተጅዊድ ምሁራኖች ናቂስ አድርገው ወይንም ባህሪውን በማስቀረት ቃፍን ከካፍ ጋር የጨፈለቁበት አጋጣሚ አለ። የተወሰኑት የተጅዊድ ምሁራኖች ደግሞ ቃፍን ከካፍ ጋር ካምል በሆነ ኢድጋም አድርገው ነው ያነበቡት። እኛ አሁን የምንቀራበት የቂራአት እንትን ደግሞ ሐፍስ አን ዓሲም ካሚል አድርገው ነው ያነበቡት። እኛ የምንይዘው ካሚል አድርገን ነው ማለት ነው። ካሚል አድርገን ነው። ሐፍስ አን ዓሲም من طريق الشاطبية እንደዚሁም الطيبة بالإدغام كامل ነው የተነበበው። ስለዚህ እኛ ምን አድርገን ነው የምናነበው? ስናነብ ألم نخلقكم በቀጥታ ቃፍን እናልፍና ካፍን ሸዳ አድርገን ወይንም አጥብቀን ማንበብ ነው። ألم نخلقكم ብለን አንዳንዶቻችን ሲፈቱን አስቀርተን የምናነበው የተወሰነ صعب ነው። على كل حال እኛ ጋር በሐፍስ አን ዓሲም አሁን በምንቀረው የቂራአት ምን አድርገው ነው ያነበቡት? ኢድጋሙን ካሚል አድርገው ስለሆነ እኛ በካሚል ነው የምንይዘው። ስለዚህ እዚህ ላይ ቃፍና ካፍ በሚመጡ ጊዜ ዋናው ልትይዙ የሚገባው ነገር ቃፍና ካፍ፣ ቃፍ ሳኪን ሆኖ ካፍ ደግሞ ሙተሐሪክ ሆኖ በሚመጣበት ጊዜ ቃፍን ወደ ካፍ ስንጨፈልቅ ካሚል አድርገን መጨፍለቅ አለብን። እንደዚሁም ደግሞ ኢድጋም ማድረግ አለብን፣ መጨፍለቅ አለብን። አንዳንዶቻችን ألم نخلقكم لا፣ ይሄን ما يصلح እንደዚህ ብሎ የቀራ ማንም የተጅዊድ ምሁራን የለም። ስለዚህ ሁላችንም ይህንን ልናውቅ ይገባል። ألم نخلقكم በቀጥታ ቃፍን ወደ ካፍ እንጨፍልቀው። ألم نخلقكم مش ألم نخلقكم لا፣ በዚህ አይነት መልኩ አይነበብም። ለምን ኢድጋም ተደረገ ብላችሁ ብትጠየቁ ማንኛውም እስካሁን የተማርናቸውን ማንኛውም ህግጋቶችን ለምን ለሚለው ጥያቄ للسهولة ወይንም ምላሳችን ክብደቱን ለመቀነስ ብላችሁ መመለስ ትችላላችሁ። ማስረጃው ይሄን ነው። ሶስተኛው ኢድጋም ከሚደረጉት ሶስተኛው ላም ሸምስያ፣ ላም አታዕሪፍ ከኢድጋም ፊደላቶች ጋር ላም ሸምስያን ነው። ላም ሱኩን ላም አልአል ማለት ነው። አልን ከኢድጋም ፊደላቶች ጋር፣ ላም አልአል ከሸምስያ ፊደላቶች ጋር፣ ከ حروف الشمسية፣ ከ حروف الشمسية ጋራ፣ ከ حروف الشمسية ጋራ። حروف الشمسية ከአሁን በፊት ታውቃላችሁ እነማን እንደነበሩ። حروف الشمسية የሚነግረኝ አለ? حروف الشمسية፣ لام الشمسية ኢድጋም ነው ወይንስ ረስታችሁታል? لام الشمسية ን የረሳው አለ? በ لام السواكن ጊዜ لام التعريف፣ لام التعريف፣ በ لام التعريف ጊዜ لام الشمسية 14 ፊደላቶች እንዳሉት ተነጋግረናል። 14 ፊደላቶች እንዳሉት ተነጋግረናል። ابغ حجك وخف عقيمه የሚሉት የኢዝሃር ፊደላቶች እንደሆኑ ተነጋግረን ነበረ። በኢድጋም ደግሞ لام الشمسية ፊደላቶች ደግሞ ስንት ናቸው? 14 ፊደላቶች ናቸው። እነሱም طب ثم صل رحما تفز ضف ذا نعم دع سوء ظن زر شريفا للكرم። زين፣ لام الآل، لام الآل እነዚህ ፊደላቶች ጋራ ኢድጋም ተደርጎ ነው የሚነበበው። صح؟ طيب፣ لام الآل ላምን እናስወግድና ማለትም ጣ፣ ሰ፣ ሷድ፣ ራ፣ ታ፣ ዳድ፣ ዛል፣ ኑን፣ ዳል፣ ሲን፣ ዛ፣ ሲ፣ ዛ፣ ዛይ፣ ሺን፣ ላምን እናስወግድና እነዚህ 13 ፊደላቶች ጋራ በሚጣመር ጊዜ ምንድን ነው የሚሆነው? የነ متقاربين ነው የሚሆነው። متقاربين እነሱም እነማን ናቸው? አንደኛው ጣ ልጻፍላችሁና ኢንሻአላህ ሁላችሁም ግልጽ ይሆንላችኋል። አንደኛው ጣ፣ አንደኛው ጣ፣ ሰ፣ ሷድ፣ ሷድ፣ ራ፣ ታ፣ ضاد፣ ዛል፣ ضاد፣ ዛል፣ ኑን፣ ዳል፣ ዳል፣ ሲን፣ ዛ፣ ሲን፣ ሲን፣ ዛ እና ዛይ፣ ሺን። እዚች ጋር የምታገኛት ላም፣ ላም የምን ፊደል ናት? ላም እና لام التعريف፣ ላም እና لام التعريف ሁለቱ متماثلين ነው እንጂ የሚሆኑት متقاربين አይሆኑም። ስለዚህ ከ14ቱ የኢድጋም لام الشمسية ኢድጋም ፊደላቶች ከ14ቱ ላምን እናስወግድና፣ ምክንያቱም ላም ጋራ متماثلين ነው የሚሆነው። ስለዚህ ላሟን አስወግደን የተቀሩትን 13 ፊደላቶች ጋራ لام الآل በምትጣመር ጊዜ ምንድን ነው የሚሆነው? متقاربين صغير ነው የሚሆነው። ሁክሙ ኢድጋም አድርገን ነው የምናነበው። ኢድጋም አድርገን ነው የምናነበው። ምሳሌ والضحى የሚለውን ብንወስድ እንችላለን። ምሳሌ والضحى፣ والضحى ስንል ላሟን ወደ ዷድ ጨፍልቀን ነው የምናነበው። لام شمسية እዚህ ላይ መድገም አያስፈልግም። ካሁን በፊት በሰፊው ተነጋግረናል። لام الآل ከ14ቱ ፊደላቶች ጋር ተጣምራ በምትመጣ ጊዜ ምን ይባላል? متقاربين صغير ይባላል። ሁክሙ ኢድጋም ተደርጎ መነበብ ነው። ስለዚህ አንደኛው ምንም ኺላፍ ከሌለበት ኢድጋም ከሚደረጉ متقاربين አንደኛው ላም ሱኩን ሆና ራ متحرك ሆኖ በሚመጣበት ጊዜ፣ ሁለተኛ ቃፍና ካፍ በሱረቱ አልሙርሰላት ላይ እንዳለው ሶስተኛ ላመልአል ከኢድጋም ፊደላቶች ከ13ቱ ጋር ከላሞች ከ14ቱ ፊደላቶች ጋር ተጣምረው በሚመጡ ጊዜ ኢድጋም አድርገን እናነባለን። ሙተቃሪበይን ሰጊር ሁክሙ ኢድጋም ሆኖ ይነበባል ማለት ነው። አራተኛውን በተመለከተ አራተኛ ኑን ሳኪና ወተንዊን፣ ኑን ሳኪና እና ተንዊን፣ ኑን ሳኪና እና ተንዊን ከየርመሉ ከነዚህ ፊደላቶች ጋር ተጣምሮ በሚመጣ ጊዜ ያ፣ ራ፣ ሚም፣ ላምና ዋው የርመሉ ናቸው አይደለ? የኢድጋም ፊደላቶች በ أحكام نون الساكنة والتنوين ጊዜ፣ በ أحكام نون الساكنة والتنوين ጊዜ ኑን ሳኪናና በተንዊን ተወክላ የምትገኘዋ ኑን ሱኩን ማለት ነው ከየርሙሉን ጋር በሚጣመሩ ጊዜ ኢድጋም እንደሚሆን በ أحكام نون الساكنة والتنوين ተነጋግረናል። ነገር ግን ኑን ሳኪና እና እዚህ ላይ የምታዩት ኑን ተመሳሳይ ስለሆኑ ኑንን እናጠፋና ከስድስቱ ፊደላቶች አምስቱ ፊደላቶች ጋር ኑን ሳኪና ተጣምራ በምትመጣ ጊዜ ሙተቃሪበይን ይባላሉ። ኢድጋም አድርገን የምናነበው። ሙተቃሪበይን ሰጊር ሁክሙ ኢድጋም ወይንም አነባበቡ ኢድጋም አድርገን እናነባለን። እዚህ ላይ የተጠቀሱት አንደኛ፣ ሁለት፣ ሶስት፣ አራቱ በሁሉም የተጅዊድ ምሁራኖች ዘንድ اتفاق ያለውና ምንም ልዩነት የሌለው ነው ማለት ነው። ስለዚህ ሁላችንም እነዚህን አራቱን ኢድጋም አድርገን እናነባለን። ከዚህ ውጭ የሚመጡትን ሙተቃሪበይን መጀመሪያው ሳኪን፣ ሁለተኛው ሙተሐሪክ፣ አንዳንድ ጊዜ وإذ زين ምሳሌ وإذ زين ብንወስድ ምሳሌ ከነዚህ ውጭ ማለት ነው። ምሳሌ وإذ زين፣ وإذ زين፣ وإذ زين እዚህ ላይ ስኩን አለ። وإذ زين። طيب፣ እዚህ ላይ ዛልና ዛይን እናገኛለን። ዛልንና ዛይን፣ ዛል አለ፣ በመቀጠል ዛይ አለ። ዛልና ዛ የሚወጡት በ طرف اللسان ነው። ያ ማለት ዛልና ዛ ሙተቃሪበይን የሆኑ ፊደላቶች ናቸው። ነገር ግን እነዚህን የተጅዊድ የተወሰኑት የተጅዊድ ምሁራኖች ኢድጋም አድርገው وإذ زين ብለው በቀጥታ ዛልን ሳያነቡ ወደዛ አልፈው ዛይን አጥብቀው ያነበቡበት አጋጣሚ ወይም ኢድጋም አድርገው ያነበቡ አሉ። ወይንም ደግሞ እነዚህን ዛልን ግልጽ አድርጎ وإذ زين ብለው፣ وإذ زين ብለው ግልጽ አድርገው ዛልንም ያነበቡ አሉ። በሐፍስ የተገኘው ግልጽ አድርጎ መነበብ ነው፣ ከነዚህ ከአራቱ ውጭ ማለት ነው። እኛን ግን ብንፈልግ ኢድጋም አድርገን መቅራት እንችላለን። وإذ زين በቀጥታ ዛልን ወደዛ ጨፍልቀን ማለት ነው። እንደዚህ صعب የሆኑትን በሙተቃሪበይን ህግ ጊዜ ለምላሳችን አስቸጋሪ ናቸው ብለን የምንገምታቸውን ኢድጋም አድርገን ብናነብ ችግር የለውም ይላሉ። ግልጽ ነው። ምሳሌ وإذ زين የሚለውን وإذ زين ብለን ግልጽ አድርገን ማንበብ እንችላለን። ወይም ደግሞ وإذ زين፣ وإذ زين በቀጥታ ዛልን ወደዛ ጨፍልቀን ዛን ደግሞ አጥብቀን ማንበብ እንችላለን። ግልጽ ነው። ነገር ግን በሐፍስ እንደነገርኳችሁ ከነዚህ ከአራቱ ከላምና ከራ፣ ከቃፍና ከካፍ፣ ከላመልአል የሸምስያ ፊደላቶች ጋራ፣ ኑን ሳኪና ወተንዊን ከየርመሉ ጋራ ሲቀር ሌሎቹ ኢዝሃር ተደርገው እንደሚነበቡ ነው የተገኘው። ግን በሌሎቹ ምሁራኖች ዘንድ ደግሞ ኢድጋምም ኢዝሃር የሚያደርጉ አሉ። ምሳሌ ልክ እንደዚህ صعب የሆኑ وإذ زين የሚለውን አሁን ዛልንም ግልጽ አድርጋችሁ አንብቡ ብትባሉ እዚህ ላይ በጣም ለምላሳችን ከባድ ነው። وإذ زين ብለን ከምንቀራና وإذ زين ብለን ከምንቀራ ቀላሉ ዛልን ወደዛ ጨፍልቀን ማንበቡ ነው። ስለዚህ ብንፈልግ ኢድጋም አድርገን መቅራት እንችላለን። የምንችል ከሆነ ደግሞ ኢዝሃር አድርገን መቅራት እንችላለን። ዞሮ ዞሮ ምንም ኺላፍ የሌለበት ኢድጋም እነዚህ አራቱ ብቻ ናቸው። ከነዚህ ውጭ ያሉትን ከባድ የሚባሉትን ኢዝሃር አድርጋችሁ መቅራት ትችላላችሁ። እንደዚሁም ደግሞ ቀላል የሚባሉትን ደግሞ ከባድ የሚባሉትን ኢድጋም አድርጋችሁ እንደዚሁም ደግሞ ቀለል ያሉትን ኢዝሃር እያደረጋችሁም ማንበብ ትችላላችሁ። ይህንም ከተጅዊድ ምሁራኖች የተገኘ ነው፣ በራሴ ያመጣሁት አይደለም። እና ኢንሻአላህ በዚህ አይነት መልኩ እንጨርሳለን ማለት ነው። ሙተቃሪበይንን እንግዲህ በተመለከተ ይህንን ይመስላል። ያላችሁ ጥያቄ ካለ በሙተቃሪበይን ግልጽና ግልጽ ነገር ነው። ሙተቃሪበይን ከባድ የሚባል አይደለም እንደ ሌሎቹ ማለት ነው። ምክንያቱም አራት ሁኔታዎች ብቻ ናቸው። እነዚህን አራት ሁኔታዎች ደግሞ ሁሉንም የተማርናቸው ናቸው። አለም ነክሉኩም ሲቀር ሐታ ይህ ሲቀር ሌሎቹን በላም ሱኩን ጊዜ ተነጋግረናቸዋል። በአሕካም ኑን ሳኪና ወተንዊንም ጊዜ ተነጋግረናቸዋል። ስለዚህ ድጋሚ ነው አሁን ያመጣናቸው። አሁን የመጣው በድጋሚ ነው። ስለዚህ እነዚህ አራት ሁኔታዎችን እናንተ መያዝ ነው። ላም ሱኩን ሆና ራ ሙተሐሪክ ሆና በምትመጣ ጊዜ፣ እንደዚሁም ቃፍ ከካፍ ጋራ፣ ይህንም አንድ ቦታ ብቻ ነው ሱረቱ ሙርሰላት ያለውን፣ እንደዚሁም ደግሞ ላም ተዕሪፍ ከኢድጋም ፊደላቶች ከላም ውጭ ማለት ነው 13ቱ ፊደላቶች ጋር ሲጣመሩ፣ ኑን ሳኪናና ተንዊን ከአምስቱ የርመሉ ፊደላቶች ጋር ከኑን ውጭ ማለት ነው። እነዚህ ፊደላቶች ጋር በምትጣመር ጊዜ ኢድጋም ተደርጎ ይነበባል። ሙተቃሪበይን ሰጊር ይባላል። ይህንን ይመስላል። ኢንሻአላህ ጥያቄ ካላችሁ መጠየቅ ትችላላችሁ። ቀላል ትምህርት ነው ብዬ ገምታለሁኝ። ጀዛኩም ላሁ ኸይረን። ጥያቄ ካለ መጠየቅ ይቻላል ኢንሻአላህ። ሙተቃሪበይን እንግዲህ ዛሬ ማጠናቀቃችን ነው። ምክንያቱም ሁሉም ተያያዥነት ያለው ትምህርት ስለሆነ የመጀመሪያው ሙተማሲለይን ከገባችሁ ሙተጃኒሴንም ገር ነው የሚሆነው። እያደር እየገራ ነው የሚሄደውና የተደጋገመ ሲሄድ እና ኢንሻአላህ ስለ ሙተቃሪበይን፣ ስለ ሙተጃኒሴን፣ ስለ ሙተማሲለይን ምንም አይነት የሆነ ጥፋት ማምጣት የለባችሁም። ጀዛኩም ላሁ ኸይረን። ጥያቄ ካለ ተፈደሉ። ግማሽ ላይ የገባችሁ ደግማችሁ አዳምጡት ኢንሻአላህ። ጀዛኩም ላሁ ኸይር። ግማሽ ላይ የገባችሁ በድጋሚ ተከታተሉት። ዋዲሕ ነው አደለ? ያ ኢኽዋ ግልጽ ነው ወይንስ ዝም ብዬ ነው የምለፈልፈው? ለታዛቢ ነው የተቀመጣችሁት ወይንስ እየተከታተላችሁ ነው? እኔ የምፈልገው እዚህ ላይ ለታዛቢ ቁጭ እንድትሉ ሳይሆን ትምህርቱ እንዲገባችሁ ነው። አነባበቡ ግልጽ እንዲሆንላችሁ ነው። ዝም ብሎ መከታተሉ ብቻ ምንም ፋይዳ የለውም። ገብቷችሁ ሊሆን ይገባል የሚታልፉት ነው እንጂ ዝም ብለን ሳይገባን የምናልፍ ከሆነ እናንተም እኛም ያው ከሳራ ውስጥ ነን የምንሆነው። ስለዚህ እኔ አለላቀል ግዴታዬን እየተወጣሁ ነው ያለሁት። እናንተ ግን ይህንን እድል ላታገኙ ስለምትችሉ ኢንሻአላህ እንትን ማለት አለባችሁ። ሰዓቱ ማስታወቂያ ላይ እንዳያችሁት ከመካ ኢሻ ሰላት በኋላ በሙባሽረትን ነው የሚጀምረው ብያችኋለሁኝ። ስለዚህ የቻለ ሰው ይከታተል ኢንሻአላህ። ኡሙ አነስ ትንሽ ግር ብሎኛል። ግር ካለሽ ኢንሻአላህ ቪዲዮውን share አደርገዋለሁ፣ በድጋሚ ታዳምጨዋለሽ። እዚህ ላይ ሁላችሁም ልትይዙ የሚገባው ነገር أيها الإخوة እዚህ ላይ ኢድጋም የሚደረገውን ብቻ ነው። አሁን እዚህ ላይ እኔ ከቢር ሙጥለቅ ምናምን እያልኩኝ ዝርዝሩን እነሱ ያመጡትን ዝርዝር ሁሉ ያመጣሁበት አጋጣሚ ነው ያለው። ያ ያደረግኩበት ምክንያት እነዚህ ጥያቄዎች እንዳይነሱና አውቃችሁት እንድታልፉ በማለት ነው እንጂ የተጅዊድ ምሁራን ሲያስተምሩ ሰጊርን ብቻ ነው ኢድጋም ሙተቃሪበይን፣ ኢድጋም ሙተማሲለይን፣ ኢድጋም ሙተጃኒሲን ብሎ ነው የሚያመጡት እንጂ ይህነ ሰጊር፣ ይህነ ከቢር፣ ይህነ ሙጥለቅ እያሉ ይዘረዘሩበት አጋጣሚ የለም። የተወሰኑት ብቻ ናቸው። ያ ሸርሕ ሲደረግ ግን እኛ እነዚህ ፊደላቶች ተመሳሳይ ፊደላቶች የሚባሉ ሁለቱም ሙተሐሪክ ሆነው ይመጣሉ። እንደዚሁም ደግሞ መጀመሪያውም ሙተሐሪክ ሁለተኛውም ሳኪን ሆኖ የሚመጣበት አጋጣሚ አለ። ታዲያ ይህንን ሁሉ ኢድጋም አድርገን ነው የምናነበው። ያ ነገር እንዳይነሳ ለእነዚህ ጥያቄዎች መልስ እንዲገኝ ከማለት የተነሳ ነው እንጂ በዋነኛነት የሚያጠነጥነው ሙተማሲለይንም ሆነ ሙተጃኒሲን ሙተቃሪበይን ሰጊር ላይ ነው። መጀመሪያው ሳኪን ሆኖ ሁለተኛው ሙተሐሪክ ሆኖ ሲመጡ እንዴት ይነበባል? ለምላሳችን አስቸጋሪ ስለሆነ ይህንን አስቸጋሪ የሚባለውን ነገር እንድንቀርፈው ነው በዋነኛነት እንትን የተባለውና ስለዚህ ሁላችሁም ጥረት ማድረግ ያለባችሁና ትኩረት ልታደርጉ የሚገባው ነገር በሰጊር ላይ ነው። ኢንሻአላህ ጀዛኩም ላሁ ኸይረን። ጠይብ፣ ኢንሻአላህ ያው ግልጽ ነው የሚል ምላሽ ነው የመጣልኝ። አላህ ስብሓነሁ ወተዓላ ይህንን ሰዓታችንን ለቁርአን የተማማርንበትን አላህ ስብሓነሁ ወተዓላ በኸይር ነገር መዝግቦ፣ መጃሊስ ዚክር የሚባለው ትልቅ ነገር ነው ያ ኢኽዋ፣ ሁላችሁም እንደምታውቁት። እና ይህንን ኢንሻአላህ በኸይር ነገር አላህ ስብሓነሁ ወተዓላ ይጻፍልን። ዝም ብለን ተቀምጠን ተቀምጠን የምንሄድ ሳይሆን በአጅር ኢንሻአላህ ሀብታም ሆነን የምንመለስ አላህ ያድርገን። ሁላችንም ከገባን አዳምጠን ገብቶ እንዲሆን ይገባል። ኢንሻአላህ ሰዓታችንን የማሳለፍ ያለብንና ሁላችንም ልንከታተል ይገባል። ጀዛኩም ላሁ ኸይረን። እዚህ ላይ ረሒማ ቢንት ሙሐመድ አለም ነኽሉኩም የሚለው ቃፍና ካፍ ነው። ቃፍና ካፍ እነዚህ በሙተቃሪበይን ህግ እንጂ በላም ህጎች አይደለም የመጣው። አለም ነኽሉኩም ስንል ስለ ላም አይደለም እየተነጋገርን ያለ ነው። አለም ነኽሉኩም የሚለው ቃፍና ካፍ ነው። ቃፍና ካፍን ብቻ ነው ካሁን በፊት ያልተማርነው እንጂ ላምና ራም በተመለከተ እንደዚሁም ደግሞ ላመል አልን ላመ ታዕሪፍን እና እንደዚሁም ደግሞ አሕካመ ኑን ሳኪና ወተንዊንን ካሁን በፊት ተነጋግረናል። ግን ቃፍና ካፍን ዛሬ በሙተቃሪበይን ህግ ጊዜ ብቻ ነው እየተያየን ያለ ነው። ቃፍና ካፍ ምንድን ናቸው? በመውጫ ቦታ የተቀራረቡ ናቸው። ቃፍ በ أقصى الحلق፣ በ أقصى اللسان ነው ይቅርታ የሚወጣው። እንደዚሁም ደግሞ ካፍም በ أقصى اللسان ሆኖ ከቃፍ መውጫ ትንሽ ዝቅ ብሎ የሚወጣ ፊደል ነው። እነዚህ ሁለት ፊደላቶች ምንድናቸው ማለት ነው? የተቀራረቡ ወይንም ሙተቃሪበይን የሆኑ ፊደላቶች ናቸው። ቃፍና ካፍ ምንድናቸው? የተቀራረቡ ፊደላቶች ናቸው። ቃፍ የቀመርያ ፊደል ነው? ላ፣ እንደዛ ሳይሆን የቀመርያ ፊደል የሚሆነው የሸምስያ ፊደል የሚሆነው ከላመል አል በመቀጠል ሲመጣ ነው። እዚህ ላይ ደግሞ በዋነኛነት ያነሳሁት ከላም ቀጥሎ የሚመጣውን ሳይሆን ቃፍና ካፍ በአንድ ላይ ከመጡ የሚለውን ነው። ያ ኢኽዋን፣ ቃፍና ካፍ እዚህ ላይ አለም ነኽሉኩም ስንል ነኽሉኩም ላም አስለን ዶማ ነው፣ ሙተሐሪክ ነው። ስለ ላም አያገባንም፣ ለራሱ ተነባቢ ፊደል ነው። ግን ቃፍና ካፍ ስንመጣ ቃፍ ስኩን ሆኖ ካፍ ደግሞ ሙተሐሪክ ሆኖ ነው የመጣው። ስለዚህ ሁለት ተቀራራቢ ፊደላቶች ከመጡ ቃፍና ካፍ ኢድጋም ተደርጎ የሚነበብ ነው። እሱም ስሙም ሙተቃሪበይን ሰጊር ነው የሚባለው። ሁክሙ ኢድጋም ነው እና ይህን ነው ኢንሻአላህ። ጀዛኩም ላሁ ኸይረን። ቃፍና ካፍ ከላመል አል ጋራ ግንኙነት የለውም። ራሱን የቻለ ነው። ከአራቱ ኢድጋም ከሚደረጉት ሁኔታዎች ነው ያመጣሁት እዚህ ላይ። አንደኛው ላምና ራ፣ ሁለተኛው ቃፍና ካፍ፣ ሶስተኛ ላመ ታዕሪፍ ከኢድጋም ፊደላቶች ከላም ውጭ ማለት ነው 13ቱ ፊደላቶች ጋራ፣ አራተኛ ኑን ሳኪና ወተንዊን ከኢድጋም ፊደላቶች ጋራ በሚመጡ ጊዜ ከኑን ውጭ ማለት ነው ኢድጋም ሙተቃሪበይን ሰጊር ይባላል። ኢንሻአላህ ጀዛኩሙላሁ ኸይር። ሁላችሁም ግልጽ ነው አይደለ? ጠይብ፣ ግልጽ ከሆነ ኢንሻአላህ ለዛሬው እዚህ ድረስ እናቆምና በሚቀጥለው ኢንሻአላህ እነጋገራለን፣ የሚቀጥለውን ማለት ነው እንዳስፈላጊነቱ። ከዚያ በኋላ ወደ መድ ነው የምንሄደው። መድ ሰፋ ያለ ትምህርት ነው ያለው። ሁላችሁም ጓጉታችሁ የምትጠብቁት ትምህርት ነው መድ። ስለዚህ ኢንሻአላህ ከዚያ በፊት እነዚህ ነገሮች ማወቅ ስላለባችሁ ነው። ይሄን ሁሉንም የአረበኛ ፊደላት ሲጣመሩ በምን አይነት መልኩ እንደሚነበቡ የሚያስተምር ስለሆነ ሁለቱን ሁኔታዎች ጨርሰናል። አሁን ሶስት ሁኔታዎች ጨርሰናል። ወደ አራተኛው ሙተባዒዴ ነው። እነዚህን ካጠናቀቅን በኋላ በቀጥታ ወደ መድ ነው የምናልፈው ኢንሻአላህ። ጀዛኩሙላሁ ኸይረን። ሙተጃኒሴ ፊደል ማፈዝ አልቻልኩምና ከቢር ሰጊር ኢድጋም በሚለው መለየት ይቻላል ወይ ነው የሚለው። መለየት ይቻላል። ይህን ግን ሰጊርን መለየት የሚቻለው በሙተጃኒሴን ማለት ነው። መጀመሪያው ፊደል ምንም አይነት ሐረካ አያስቀምጠውም። እነዚህን ሰጊር የተባሉትን ለመለየት ካስፈለገ ወይንም ኢድጋም የሚደረጉትን በቁርአን ውስጥ ለመለየት ካስፈለገ መጀመሪያው ሳኪን ሆኖ ምንም አይነት ምልክት አይመጣበትም። ምንም አይነት ምልክት አያመጡበትም። ባዶ ሆኖ ነው የሚመጣው። ሁለተኛው ፊደል ሸዳ ነው የሚሆነው። በይህም በምታገኙበት ጊዜ እነዚህ ፊደላቶች ሙተጃኒስ ናቸው፣ እነኚህ ፊደላቶች ሙተባኢድ ናቸው፣ እነኚህ ፊደላቶች ሙተቃሪብ ናቸው የሚለውን ከዚያ በኋላ እናንተ ሌላ ስራ ይሆናችሁ። ይሄ በቀላሉ የምትለዩበት ዘዴ ግን ፊደሉ ምንም አይነት ምልክት አይደረግበትም። ከሱ በመቀጠል ያለውን ደግሞ ሸዳ የሆነ ፊደል አድርገዋል። በዚህም ጊዜ መለየት ትችላላችሁ ኢንሻአላህ። ጀዛኩሙላሁ ኸይረን ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።